አቶ ዮሐንስ ቧያለውንና አቶ ክርስቲያን ታደለን ጨምሮ 16 የሽብር ተከሳሾች ዛሬ ሰኞ ግንቦት 5 ቀን 2016 ዓ.ም ለአራተኛ ጊዜ ችሎት ቀርበዋል። በፌዴራሉ ከፍተኛ ፍርድ ቤት ልደታ ምድብ የህገ መንግስትና ሽብር ወንጀል ችሎት ዛሬ ከቀረቡት 16 ተከሳሾች ውስጥ 14ቱ ነባሮች ናቸው። የቀሩት ሁለቱ ደግሞ ከቆዩበት የታጠቅ ወታደራዊ ማሰልጠኛ በኮማንዶ አጀብ ወጥተው እንደተቀላቀሉ ችሎቱ ከአጃቢዎቻቸው ማረጋገጡን ከተከሳሽ ጠበቆች አንዱ ጠበቃና የህግ አማካሪ ሰለሞን ገዛኸኝ ተናግረዋል። በክስ መዝገቡ ውስጥ ከተካተቱት 52 ተከሳሾች ውስጥ 36ቱ በጋዜጣ ጥሪ እንደተደረገላቸው አቃቤ ሕግ ለችሎቱ ገልጿል። ተከሳሾቹ ግን በጥሪው መሰረት ባለመቅረባቸው በችሎቱ አስተያየቱን የተጠየቀው አቃቤ ሕግ የተከሰሱበት ወንጀል ከ12 ዓመት በላይ እንደሚያስቀጣ ጠቅሶ ጉዳያቸው በሌሉበት ይታይ የሚል ምላሽ ከሰጠ በኋላ ክሱ መነበቡን ጠበቃ ሰለሞን አስረድተዋል።
አጠቃላይ ክሱ ገጹ 64 ገጽ ነው። ችሎቱ ከ4 ሰዓት ተኩል አካባቢ ጀምሮ እስከ 7 ሰዓት ተኩል ድረስ 64 ገጽ የክስ ማንበብ ሂደቱ ተጠናቀቀ።
ተከሳሾቹ ቀደም ሲል በቃል ያቀረቡት የሰብአዊ መብቶች ጥሰት አቤቱታ ሾልኮ በማህበራዊ ብዙሃን መገናኛ ተሰራጭቷል በሚል የሰብአዊ መብቶች ጥሰት አቤቱታቸው በጽሁፍ እንዲቀርብ ችሎቱ ባዘዘው መሰረት አቤቱታው በጽሁፍ ቀርቦ ትዕዛዝ እንደተሰጠም አብራርተዋል።
የተከሳሾችን የሰብአዊ ጥሰት የሚያመለክት በድምሩ 25 ገጽ ነው። ለፍርድ ቤቱ አቀረብን። የጠየቅነው ጥያቄ ምንድን ነው? ይህ የሰብአዊ ጥሰትን ለኢትዮጵያ ሰብአዊ መብት ኮሚሽን ትዕዛዝ ሰጥቶልን የሰብአዊ መብት ኮሚሽን አጣርቶ እንዲቀርብ የሚል ነው የጠየቅነው። ፍርድ ቤቱም የሰብአዊ ጥሰትን በተመለከተ ለሰብአዊ መብት ኮሚሽን ደርሶት ላለፉት 8 ወራት በአዋሽ አርባና በፌዴራል ወንጀል ምርመራ ክፍል በቆዩባቸው ወቅት ሲያዙም እና በቆይታቸው ላይ የነበረ የደረሰባቸውን የሰብአዊ ጥሰት በተመለከተ አጣርቶ ጠቅለል ያለ ሪፖርት ለፍርድ ቤቱ እንዲያቀርብ ነው የታዘዘው።
በተጨማሪም የሕዝብ ተወካዮች ምክር ቤት አባሉ አቶ ክርስቲያን ታደለ በማረሚያ ቤት እየተፈጸመ ነው ያሉትን መድሎ በመቃወም ለቀናት የረሃብ አድማ ማድረጋቸውን በመግለጽ የሰብአዊ መብቶች ጥሰት አቤቱታ አቅርበው ትዕዛዝ መሰጠቱንም አቶ ሰለሞን ገልጸዋል።
እሳቸው እንዳሉት የአማራ እስረኛ ወይም የአማራ ተወላጅ እስረኞች ላይ ከሌሎች እስረኞች በተለየ ቤተሰብ መጠየቅ የሚችለው እናትና አባት፣ ባል፣ ሚስት ወይም ወንድም እህት ብቻ ካሉት 7 ቀኖች ውስጥ 3 ዕለታት ብቻና ሰዓቱን ከ6 ሰዓት እስከ 8 ሰዓት ብለው በእኛ ላይ ገደብ ጥለውብን እንዴት ከሌሎቹ ተለይተን እንደዚህ እንደረጋለን በሚል የምግብ አድማ አድርገው ነበር አቶ ክርስቲያን ታደለ። እና ለ5 ቀን ምግብ መብላት ሳይችሉ ችሎት ላይም መቆም አቅቷቸው ወደ ጠረጴዛው ጋር እየተኙም ነበረ። ችሎቱ ይህንን ግንዛቤ ውስጥ በመክተት ከሰማ በኋላ ትዕዛዝ እንሰጥበታለን በማለት ወደ ክስ ማንበብ ነበር የገባው። ችሎቱ ግን በመሀል ላይ አቶ ክርስቲያን ታደለ ምግብ ይፈልጉ እንደሆነ ችሎቱ ጠይቋቸው እፈልጋለሁ ስላሉ ለስላሳና ምግብ ገዝቶላቸው ያንን በልተው ነቃ ለማለት ችለዋል። አድሎ ለምን እንደተደረገ የማረሚያ ቤቱ አስተዳደር ኮማንደር አስቻለው ቀርቦ መልስ እንዲሰጥ፣ ኮማንደሩ ቀርቦ መልስ እስኪሰጡ ድረስ ለሌሎች ተከሳሾች የሚደረገው እንዲሁም ቀድሞ ሲደረግ የነበረው ነገር ከዛሬ ጀምሮ እንዲደረግ ብሎ በማለት በዚሁ ተጠናቋል።
ዛሬ ችሎት የቀረቡት 31ኛና 51ኛ ተከሳሾች በማረሚያ ቤት ሆነው ጉዳያቸውን እንዲከታተሉም ትዕዛዝ የሰጠው ችሎቱ በአጠቃላይ የትዕዛዞችን ውጤት ለመጠባበቅ እንዲሁም በተከሳሽ ጠበቆች የሚቀርብ የክስ ተቃውሞና የዋስትና ጥያቄን ለመመልከት ለፊታችን ግንቦት 29 ቀን ቀጥሯል። በሁሉም ተከሳሾች ላይ በአቃቤ ሕግ የተመሰረተባቸው ክስ በአማራ ክልል ካለው ግጭት ጋር በተገናኘ በ1996 ዓ.ም የወጣውን የወንጀል ሕግ አንቀጽ 32፣ 35 እና 38 እንዲሁም የሽብር ወንጀልን ለመቆጣጠርና ለመከላከል የወጣውን አዋጅ አንቀጽ 3/2 እንደተላለፉ ያመለክታል። ከምክር ቤት አባላት ውጪ በክሱ መዝገብ ላይ ከተዘረዘሩ 52 ተከሳሾች ውስጥ የኢትዮጵያ ዜጎች ለማህበራዊ ፍትህ ኢዜማ አመራር አባል የሆኑት ዶክተር ጫኔ ከበደ፣ በአማራ ክልል የፋኖ ታጣቂ ቡድን አመራሮች የሆኑት ዘመነ ካሴና እስክንድር ነጋ ይገኙበታል። ለአሜሪካ ድምጽ ኬኔዲ አባተ፣ አዲስ አበባ።